ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን ቆያችሁ? የዛሬ ነሐሴ 22 2017 ዓ.ም ዕለታዊ የኢትዮጵያ ብር ከሌሎች ዓለም አቀፍ ገንዘቦች አንጻር ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮች ምንዛሬ ለማየት መጥተናል። አዲስ የሆናችሁ subscribe፣ ሌሎቻችሁም like ና share በማድረግ አግዙን እያልኩ ወደ ዋናው ስገባ በዛሬው ዕለት ዋና ዋና ገንዘቦች ካላቸው ምንዛሬ ከአሜሪካ ዶላር ስንጀምር አንድ የአሜሪካ ዶላር በጥቁር ገበያ ሐዋላ ምንዛሬ 161 ብር ከ10 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ 142 ብር ከ42 ተገዝቶ 143 ብር ከ42፣ ኢንተርናሽናል ባንክ ላይ 141 ብር ከ70 ተገዝቶ 144 ብር ከ53 ሲሸጥ፣ አማራ ባንክ ላይ ደግሞ 139 ብር ከ50 ተገዝቶ 142 ብር ከ29 እየተሸጠ ይገኛል። ሌላኛው ገንዘብ ደግሞ ፓውንድ ስተርሊንግ ነው። አንድ ፓውንድ ስተርሊንግ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 217 ብር ከ62 እየተገዛ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ፓውንድ ስተርሊንግ 191 ብር ከ33 ተገዝቶ 193 ብር ከ25 ሲሸጥ፣ አማራ ባንክ ላይ 189 ከ69 ተገዝቶ 193 ከ49 ይሸጣል። እንደዚሁም ዘምዘም ባንክ ላይ 188 ከ81 ተገዝቶ 192 ብር ከ59 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ ዩሮ ነው። አንድ ዩሮ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 187 ብር ከ85 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ዩሮን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ ዩሮ 165 ብር ከ84 እየተመነዘረ የሚገኝ ሲሆን መሸጫ ዋጋ ደግሞ 166 ብር ከ05 ነው። እንደዚሁም አማራ ባንክ ላይ 164 ብር ከ57 ገዝተው 167 ብር ከ36 ይሸጣሉ። እንደዚሁም ሂጅራ ባንክ ላይ 164 ብር ከ07 ገዝተው 167 ብር ከ35 እየሸጡ ነው። ሌላኛው ገንዘብ የስዊዝ ፍራንክ ነው። አንድ የስዊዝ ፍራንክ ዘር የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ በኢትዮጵያ ብሔራዊ ባንክ ላይ 176 ብር ከ51 ተገዝቶ 178 ብር ከ27 ይሸጣል። እንደዚሁም ኦሮሚያ ባንክ ላይ 175 ብር ከ74 ተገዝቶ 179 ብር ከ25 ሲሸጥ፣ ወጋገን ባንክ ላይ ደግሞ 173 ብር ከ36 እየተገዛ 176 ብር ከ83 እየተሸጠ ይገኛል። ሌላኛው ገንዘብ የአውስትራሊያ ዶላር ነው። አንድ የአውስትራሊያ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 105 ብር ከ05 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በኢትዮጵያ ብሔራዊ ባንክ ላይ 92 ብር ከ09 ተገዝቶ 93 ብር ከ01 ሲሸጥ፣ ኦሮሚያ ኢንተርናሽናል ባንክ ላይ 91 ብር ከ85 ተገዝቶ 93 ብር ከ65፣ እንደዚሁም ልማት ባንክ ላይ 89 ከ45 ተገዝቶ 91 ብር ከ24 እየተሸጠ ነው። ሌላኛው የካናዳ ዶላር ነው። አንድ የካናዳ ዶላር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 117 ብር ከ08 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ የካናዳ ዶላርን ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የካናዳ ዶላር 102 ብር ከ80 ተገዝቶ 103 ብር ከ83 ሲሸጥ፣ ኦሮሚያ ኢንተርናሽናል ባንክ ላይ 182 ብር ከ29 ተገዝቶ 104 ብር ከ33 ሲሸጥ፣ ቡና ባንክ ላይ ደግሞ 101 ብር ከ90 ተገዝቶ 103 ብር ከ94 እየተመነዘረ ይገኛል። ሌላኛው ገንዘብ ደግሞ የስዊድን ክሮና ነው። አንድ የስዊድን ክሮና በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 16 ብር ከ98 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የስዊድን ክሮና 14 ብር ከ84 ተገዝቶ 14 ብር ከ99 ሲሸጥ፣ ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 14 ብር ከ77 ተገዝቶ 15 ብር ከ06 ሲሸጥ፣ ወጋገን ባንክ ላይ ደግሞ 14 ብር ከ59 ተገዝቶ 14 ብር ከ88 እየተሸጠ ይገኛል። ሌላኛው የቻይና ዩዋን ነው። አንድ የቻይና ዩዋን በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 22 ብር ከ57 እየተመነዘረ የሚገኝ ሲሆን በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የቻይና ዩዋን 19 ከ88 ተገዝቶ 20 ብር ከ08 ሲሸጥ፣ ኦሮሚያ ባንክ ላይ ደግሞ 19 ከ78 ተገዝቶ 20 ብር ከ18 ይሸጣል። እንደዚሁም ወጋገን ባንክ ላይ 19 ከ44 እየተገዛ 19 ከ83 እየተሸጠ ይገኛል። ሌላኛው ገንዘብ የኩዌት ዲናር ነው። አንድ የኩዌት ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 526 ብር ከ53 ሲመነዘር በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች በቀዳሚነት በኢትዮጵያ ብሔራዊ ባንክ ላይ አንድ የኩዌት ዲናር 465 ብር ከ68 ተገዝቶ 470 ብር ከ34 ሲሸጥ፣ ኦሮሚያ ኢንተርናሽናል ባንክ ላይ ደግሞ 463 ብር ከ55 ተገዝቶ 472 ከ82 ይሸጣል። እንደዚሁም ልማት ባንክ ላይ 451 ከ45 ተገዝቶ 460 ከ48 እየተመነዘረ ይገኛል። ሌላኛው ገንዘብ የዱባይ ድርሃም ነው። አንድ የዱባይ ድርሃም በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 43 ብር ከ84 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ደረጃ ከሚመነዝሩ ባንኮች ላይ 38 ከ92 ተገዝቶ 39 ብር ከ70 ሲሸጥ፣ ብሔራዊ ባንክ ላይ 38 ብር ከ77 ተገዝቶ 39 ብር ከ20 ይሸጣል። እንደዚሁም ኢንተርናሽናል ባንክ ላይ 38 ብር ከ57 ተገዝቶ 39 ብር ከ35 እየተመነዘረ ይገኛል። ሌላኛው የሳውዲ ሪያልን ስናይ አንድ የሳውዲ ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 42 ብር ከ94 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በከፍተኛ ዘምዘም ባንክ ላይ 38 ብር ከ15 ተገዝቶ 38 ብር ከ91 ይሸጣል። እንደዚሁም ብሔራዊ ባንክ ላይ 37 ብር ከ95 ተገዝቶ 38 ብር ከ85 ሲሸጥ፣ ኦሮሚያ ባንክ ላይ ደግሞ 37 ብር ከ76 ተገዝቶ 38 ብር ከ51 እየተሸጠ ይገኛል። ሌላኛው ገንዘብ ደግሞ የኦማን ሪያልን ስናይ አንድ የኦማን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 419 ብር ከ83 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ በ312 ብር ከ15 ሳንቲም እየተመነዘረ ነው። ሌላ የጆርዳን ዲናርን ስናይ አንድ የጆርዳን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 227 ብር ከ30 ሲሸጥ፣ በባንክ ደግሞ በ162 ብር ከ24 እየተሸጠ ነው። እዚህ ሁሉ የባህሬን ዲናርን ስናይ ደግሞ አንድ የባህሬን ዲናር በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 426 ብር ከ96 እየተመነዘረ የሚገኝ፣ በባንክ ደግሞ በከፍተኛ ደረጃ 320 ብር ከ15 ሳንቲም እየተመነዘረ ነው። ሌላኛው ገንዘብ የኳታር ሪያልን ስናይ አንድ የኳታር ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ 160 ብር ከ87 እየተመነዘረ የሚገኝ ሲሆን፣ በባንክ ደግሞ 36 ብር ከ95 እየተመነዘረ ነው። የየመን ሪያልን ስናይ ደግሞ አንድ የየመን ሪያል በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬ በ0.67 ሳንቲም ሲመነዘር፣ በባንክ ደግሞ በ0.15 ሳንቲም እየተመነዘረ ነው። በመጨረሻም ወደ አፍሪካ ስንመለስ የደቡብ አፍሪካ ራንድ በዛሬው ዕለት በባንክ 8 ብር ከ06 ሲመነዘር፣ የሱዳን ፓውንድ ደግሞ 164 ብር ከ12፣ እንደዚሁም የጅቡቲ ፍራንክ በ0.80 ሳንቲም በባንክ እየተመነዘሩ ነው። የዛሬን ጨረስኩ። Like እና subscribe አይረሳ። ቻው።